ክፈቱ፣ እናንተ አትቀባበሏቸው። መንገዱ ክፈቱ።
ቀርቧል ቀኑ በሉ አስታግፊሩላህ። ስልጣኑን አድርጎ መመኪያ መከታ ካፈር መፈጠሩን ረስቶ እንደሚረታ እየተተካካ ይሸኛል በተራ። ለራሱ ቁም ነገር ላኼራው ሳይሰራ በዱዓ በሶላት በኢማን በኢባዳ በስቲግፋር በተውበት እንድታገኝ ምንዳ ሰዓቱ ሳያከት ሳትወጣ ከሜዳ ህዝበ ሙስሊም ስራ ለአኼራ ምንዳ። ሶብሮ ጠንክሮ በተቅዋ ተሞልቶ ተውበት ያደረገ ዛሬ ተጸጽቶ ሰፊ ነው የአላህ የራህመት ጓዳ። ራሱን ላዘጋጀ ራሱን ላሰናዳ አላህ ለጠየቀው ምህረት ለለመነ እዝነቱ ደራሽ ነው ከብርሃን በፈጠነ። የዓለሙ ፈጣሪ ምስጋና ይድረሰው ረድቶኛ መልእክቱን ለና።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የተከበራችሁ ውድ ስራጅ and ነሲ ቤተሰቦቻችን፣ ኢና ሊላሂ ወኢና ኢለይሂ ራጂዑን። ዛሬ ትልቅ ሀዘን የሰማነው በጣም የሚያሳዝን ነው። እንግዲህ የሰው ልጅ ይሄ ነው መጨረሻው፣ መጨረሻው ይሄ ነው። መች እንደምንሄድ፣ መች እንደምንሞት፣ መች ከአፈር ጋር እንደምንገናኝ፣ መች አዝራኤል መጥቶ እንደሚወስደን አናቅም። ወላሂ እንግዲህ ወንድማችን መሐመድ አወል ሳላ ወደ አኪራ ሄዷል። ከስራው ጋር ተገናኝቷል ማለት ነው። እና በጣም ነው የሚያሳዝነው። ወንድማችን በብዙ ከይር ስራዎች ይሳተፍ የነበረ ሰው ነው። እንደዚሁም በሙንሺዶቹ ለብዙ ሰው ሰበበል ሂዲያ የሆነ ሰው ነው። እናውቀዋለን በብዛት ሁላችንም በሚያንጎራግረው መረዋ ጥሩ ድምፁ ማለት ነው ብዙዎች ልብ ላይ ገብቷል። እንደዚሁም ሰበብ ሆኗል ማለት ነው። እና ባላሰብነው መንገድ ወንድማችንን አጥተነዋል። እንግዲህ ይሄ የአላህ ስራ ነው። ሁላችንም ወደዛ ነው የምንሄደው። ሁላችንም ወደ አኪራ መሄዳችን አይቀርም። ትልቁ ነገር ግን ምንድነው ይዘን የምንሄደው ነገር የሚለው ነው ሊያስጨንቀን የሚገባን። ወንድማችን ሰሞኑ በጥሩ ሁኔታ ላይ ነበር አሉ እንግዲህ ሚዲያ ላይ ስንሰማ፣ ግን አጋጣሚ ማታ ወደ አኪራ ሄዷል። እና እኛስ ምንድን ነው risk እንትን ያለን ዋስትና ያለን ከ20 ደቂቃ በኋላ ምን እንደሚፈጠር ምን ረስተነዋል። ከኔ ጭምር ሁላችንም ሞት የሚባለውን ነገር ራሱ መጥቶ የሚወስደን አይመስለንም። ሞት የሚባለው ነገር ራሱ ያለም አይመስለንም። ግን እንግዲህ የምናውቃቸው ትላልቅ ዳዮች፣ የምናውቃቸው ሷሊ ሰዎችን እንግዲህ ከአጠገባችን እየወሰደብን ነው ያለው። እንግዲህ አሁን ትልቁ ሊያሳስበን የሚገባው የእኛ ጉዳይ ነው። እኛስ በምን ላይ ነው ያለነው? በምን ሁኔታ ነው ያለነው? እሱስ ጥሩ ስራ ሰርቶ ወደ አላህ ተመልሶ በፊት ከነበረበት ህይወት አላህ በሚወደው መንገድ ተመልሶ ካቲማውን አላህ አስተካክሎለታል፣ እንመሰክርለታለን እኛ እንደምናየው ማለት ነው። ውስጡን አላህ ቢያውቀውም እየሰራቸው ባላቸው ስራዎች ምስካሪ ነን እኛ። መሐመድ አወል ሳላ ከዚህ በፊት የነበረበት ህይወት በጣም ጥሩ ህይወት ላይ አልነበረም። ዘፋኝ ነበር፣ ታውቁታላችሁ። እና አላህ ትልቁ ነገር አላህ ካቲማዬን ያስተካክለው ማለት ነው። ትልቅ ዘፋኝ ነበር መሐመድ አወል ሳላህ። ግን ያ መንገድ እንደማያዋጣው አውቆ ወደ አላህ ተመልሶ ህይወቴን የቀረኝን ህይወት በአላህ መንገድ ለምን ለእስልምናው ለምን አንድ ነገር አልሰራም ብሎ በማንጎርጎር ሰውን ቀልብ በሚስብ መንገድ፣ ሰውን ወደ አላህ በሚጠራ መንገድ በሚሰራቸው ስራዎች ብዙዎቻችን ልብ ውስጥ ገብቷል። በጣም የሚሰራቸው ነሺዳዎች ትምህርት ሰጪ ናቸው፣ አኬራን አስታዋሽ ናቸው እና ብዙዎች ልብ ውስጥ ገብቷል ማለት ነው። አሁን ወላሂ በጣም ነው የደነገጥኩት። እኔ ከእንቅልፌ ስነቃ ነው FB ስከፍት ያየሁት፣ ደነገጥኩ በጣም። ምክንያቱም አንድ ጥሩ ሰው፣ አንድ ከይር ሰው፣ አንድ ለአላህ የሚያገለግል ለህዝቡ ጥሩ ከዱንያ በኋላ ለአኪራ ላለው ህይወት አስታዋሽ የሆነን ሰው ድንገት ስናጣው በጣም ነው የሚያሳዝነው። ወላሂ በጣም ነው የሚያሳዝነው። በጣም ነው ያዘንኩት፣ በጣም ነው የደነገጥኩት። ግን ምንም ማድረግ አይቻልም። ሞት መች እንደሚመጣ መች መጥቶ እንደሚወስድን አናውቅም። ቀጠሮ የለውም። እንድንዘጋጅ እንኳን ቀጠሮ የለውም። ግን ትልቁ ነገር ይህንን አስታውሰን ሁሌ ዝግጁ መሆን፣ ከ20 ደቂቃ በኋላ ምን እንደሚከሰት አናቅም ብለን ዝግጁ መሆን መቻል አለብን። ወንድማችን ወላሂ አላህ ጥሩ ስራውን ይቀበለው። አላህ የሚሰራቸውን ጥሩ ስራዎች ይቀበለው። አላህ በጀነት ያመንዳው። እንደዚሁም መሐመድ አወል ሳላ የስድስት ልጆች አባት ነው። እንግዲህ ስድስቱም ልጆች የቲም ሆነው ቀርቷል ማለት ነው። እና መሐመድ አወል ሳላህ በጥሩ ስራዎቹ ነበር እንትን የሚለው የሚታወቀው። እና አሁን social media ላይ ስድስት ልጆቹን ትቶ ነው ሄደው የቲም አድርጎ፣ ትናንሽ ህጻናት ልጆች አሉ። እንግዲህ አሁን የነሱ ኃላፊነት እኛ ላይ ተጥሏል ማለት ነው። እኛ ላይ ተጥሏል። በምንችለው አቅም በገንዘብም ይሁን እንደዚሁም በሀሳብም ይሁን ከጎናቸው ልንሆን ይገባል። ያኔ ነው እሱንም ቀብር ውስጥ ደስተኛ ልናደርገው የምንችለው ማለት ነው። እና እንግዲህ አላህ በጀነት ዛሬ ቀብሩም ዛሬ ኮልፌ ከዙሁር በኋላ ቀብሩ ተፈጽሟል። አላህ ቀብሩን ያስፋለት፣ አላህ ቀብሩን ያስፋለት፣ አላህ ጀነትን ይመንዳው ነው የምንለው። እስቲ ከመሐመድ አወል ሳላህ ነሺዳዎች አንዱን ልብ የሚነካ ነሺዳዎች ጋብያችሁ እመለሳለሁ።
ተውበት ያደረገ ዛሬ ተጸጽቶ ሰፊ ነው የአላህ የራህመት ጓዳ። ራሱን ላዘጋጀ ራሱን ላሰናዳ አላህ ለጠየቀው ምህረት ለለመነ እዝነቱ ደራሽ ነው ከብርሃን በፈጠነ። የዓለሙ ፈጣሪ ምስጋና ይድረሰው፣ ረድቶኛ መልእክቱን ለእናንተ እንዳደርሰው። የእዝነት የቸርነት የምህረት ባለቤት የአላህ መልእክተኛ የነቢ በረከት ሰላም በላንተ ይስፈን በያላችሁበት፣ ሰላም በላንተ ይስፈን በያላችሁበት። ሱብሓነላህ ከሪም ያ መውላ ደርሷል ቀርቧል ቀኑ በሉ አስታግፊሩላህ።
እንግዲህ ተመልካቾች ይሄ የሰራው ስራ ይሄ ነሺዳው በተለይ የቅያማን ምልክት ስለ ቅያማ በደንብ ደርሷል በሉ አስተግፊሩላህ፣ የቅያማን ምልክት የወዲያኛውን ዓለም በደንብ የሚያስታውስ ስራ ነው። ወላሂ ሰርቶ ነው ያለፈው። እንግዲህ አላህ በጀነት ይመንዳው። ከአላህ ጋር ምንም ቅራኔ ውስጥ የምንገባው ነገር የለም። ምክንያቱም ይሄ ተፈጥሯዊ ነገር ስለሆነ ነው። ሞት ለሁላችንም አይቀርም። የሚለያየው ቀናችን ገደ እንትናችን የምንሞትበት ቀን እንጂ ሁላችንም ወደ አላህ ነው የምንሄደው። ግን በተሻለን መጠን ወላሂ አሁን ወንጀል ውስጥ ተዘፍቀናል እናውቃለን። ሁላችንም አላህን አስደስተን ለአኪራችን ዝግጁ ሆነን ቢያንስ ከሼጣን ጋር ወላሂ ተጋፍጠን ሼጣን አሸንፈን ለአኬራችን ዝግጁ ሆነን የምንሄድበትን መንገድ በዱዓ እንበርታ፣ ዱዓ እናብዛ። እንግዲህ ብዙ ነገር የምላችሁ ነገር የለም። በጣም ነው የሚያሳዝነው። እንደዚህ አይነት ዳኢዎችን ማጣት በጣም ይከብዳል። ወላሂ ከዱንያ ላይ እንደዚህ አይነት አስታዋሽ፣ ቀብርን አስታዋሽ፣ አኬራን አስታዋሽ ሰዎችን ማጣት በጣም ይከብዳል ማለት ነው። እና አላህ የጀነት ሰው ይበለው፣ አላህ ጀነትን ይመንዳው። እኔም የምላችሁ ሌላ ነገር ምንም የለም። እንዘጋጅ ነው፣ ለሚመጣው ለአኬራችን ህይወት እንዘጋጅ ነው የምላችሁ። እንግዲህ በዚህ ሰናበታችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።